ከዚህ ቀጥሎ ያለው ነገር ስንመለከት በተለይ ባለፈው በደንብ ያልሄድንባቸው ሶስት ልመናዎችን ያካተተ ነው ይሄ ጸሎት። እና በዚህ ጸሎት ውስጥ የተካተቱ ሶስት ጸሎቶችን አሁን እንመለከታለን። ምንድነው የሚለው? ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን እንደዚሁም ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ስለዚህ በሶስት ርዕስ ላይ ይጸልይላቸዋል። ምንድን ነው? እነዚህን ሶስቱን ነገሮች እንዲያገኙ አይደለም የሚለምነው፣ ነገር ግን እንዲያውቋቸው ነው የሚለምነው። እና እነማን ናቸው ብለን ስንል የመጀመሪያው የመጥራቱ ተስፋ ሲሆን፣ ሁለተኛው በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ ሶስተኛው ደግሞ ከሁሉ የሚበልጥ የኃይሉ ታላቅነት ናቸው። እነዚህን ሶስት ነገሮች በተመለከተ እንዲያውቁ ይጸልያል። አግኝተዋቸዋል፣ ነገር ግን በአግባቡ ለይተው እንዲያውቋቸው ነው የሚጸልይላቸው። ይሄ የሚሆነው መቼ ነው? የልባቸው ዓይኖች ሲበሩ ነው። ያ የመገለጡ መንፈስ ሲመጣ ምንድነው የሚያደርገው? መጀመሪያ ልባቸውን ይከፍተዋል። የልባቸውን ዓይኖች ይከፍተዋል። እንዲህ የአእምሮ እውቀትን የሚጨምር ብቻ ሳይሆን ወደ ታች ነው የሚዘልቀው፣ ወደ ልብ ጥልቀት ውስጥ ይገባና መንፈሳዊ ነገሮችን ማስተዋል የሚችሉበትን ውስጣዊ የልብ ዓይኖች የሚገልጥ ነው፣ የሚከፍት ነው። ታዲያ የልባችሁ ዓይኖች ሲከፈቱ አለና ምንድን ነው? ወይም ሲበሩ ምንድን ነው የሚሆነው? እነዚህን ሶስት ነገሮች ማወቅ ይችላሉ። ስለዚህ ጉዳይ ይጸለያል ማለት ነው። እና የመጀመሪያው የመጥራቱ ተስፋ ነው የተባለው። የመጥራቱ ተስፋ ምን እንዲሆን ታውቁ ዘንድ እለምናለሁ ነው። የመጥራቱ ተስፋ እንግዲህ የመጥራቱ ነው የሚለው የእግዚአብሔርን መጥራት የሚያሳይ ነው። ጥሪው የእግዚአብሔር እንደሆነ የሚናገር ነው። ጠሪው እግዚአብሔር መሆኑን የሚያሳይ ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ላይ ይህንን በተመለከተ ሲናገር እንደዚህ የሚል ቃል እናነባለን። ሁለተኛ ጢሞቴዎስ የጥሪውን ገጽታ ያሳየናል። ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይላል። ስለዚህ ጠሪው ማን ነው? እግዚአብሔር ነው። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው ይለናል። ስለዚህ መጥራቱ የሚለው ቃል የመጥራቱ ተስፋ ሲል መጥራቱ ሲል የማን መጥራት? የእግዚአብሔር መጥራት፣ የጥሪው ባለቤት እግዚአብሔር መሆኑን የሚያሳየን ነው። እና ይሄ ጥሪ በገጽታው ምን አይነት ነው? ከፍ ያለ መሆኑን ደግሞ የእግዚአብሔር ቃል ይናገራል። ብዙ ጥሪዎች ደርሰውን ሊሆን ይችላል። ከተለያዩ ታላላቅ ሰዎች ለታላላቅ ጉዳዮች ወደኛ የመጡ የተለያዩ ጥሪዎች ሊኖሩ ይችላሉ። ነገር ግን በዘመናችን ከዚያ በፊትም ከዚያ በኋላም ሊነጻጸር የማይችል ከሁሉም በላይ የሆነ ከፍ ያለ ጥሪ እግዚአብሔር ወደኛ የላከው ጥሪ ነው። ይህን በተመለከተ ይኸው ሐዋርያ በፊልጵስዩስ መልእክት ምዕራፍ 3 ላይ በሚናገርበት ጊዜ ቁጥር 14 ላይ እንደዚህ ይላል። ምንድን ነው የሚለው? በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ወይም ወደ ምልክቱ እፈጥናለሁ፣ እጓዛለሁ የሚል ነገር ነው ያለው። እና ምንድን ነው እዚህ ስፍራ ላይ እግዚአብሔር ለኛ ያቀረበውን ጥሪ በክርስቶስ ኢየሱስ ከፍ ከፍ ያለ ብሎታል። አዎ፣ እና ስለዚህ ሁልጊዜም ወደ ከፍታ የሚወስደን ነገር ነው። እጅግ ታላቅ ለሆነ ከፍ ላለ ጉዳይ እግዚአብሔር የጠራን መሆኑን የሚያሳይ ጥሪ ነው። ለነገሩ በጠሪውም ሆነ በጥሪው ገጽታው ይሄ ጥሪ ከፍ ያለ ነው፣ እውነት ነው። ጠሪው እግዚአብሔር ነው። አስቡት። ጥሪው ደግሞ ወደሱ ወደ እግዚአብሔር ዘንድ የሚያቀርብ ነው።
ስለዚህ በምድር ላይ አሉ ከሚባሉ ከፍ ያሉ ናቸው ከሚባሉ ነገሮች ሁሉ ከፍ ከፍ ያለ ነው የእግዚአብሔር መጥራቱ። እና ይሄንን ጥሪ ምን እንደሆነ ታውቁ ዘንድ እለምናለሁ የሚል ቃል ነው ያለው። እና ወደ መነሻችን እንድንመለስ ነው። መጀመሪያ ላይ ከእግዚአብሔር ጋር የተገናኘነው እንደዚህ ባለ ከፍ ባለ መጥራት ነው። ከእግዚአብሔር ጋር የተገናኘ ነው። ስለዚህ ብዙ ጊዜም ከቆየም በኋላ እንኳን ቢሆን መጀመሪያ ላይ ከእግዚአብሔር ጋር ስንገናኝ እግዚአብሔር እንዴት እንደጠራን መልሶ ማየት በጣም ጠቃሚ ነው። የቆሮንቶስ ሰዎችንም ሲመክራቸው ሐዋርያው ምንድን ነው ያለው? መጠራታችሁን ተመልከቱ ይላቸዋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እነዛ ሰዎች ከተጠሩበት ዓላማ ወጣ ያሉ ነበሩ። ምልልሳቸው መጠራታቸውን የሚያሳይ አልነበረም። በመካከላቸው መለያየት ነበረ፣ ስጋዊነት ነበረ፣ ክርክርና ቅንዓት ነበረ። ወጣ ብለው ነበረ ከተጠሩበት ዓላማ። ስለዚህ እነዚህን ሰዎች ወደ ስፍራቸው ለመመለስ ሐዋርያው በሚጽፍበት ጊዜ መጠራታችሁን ተመልከቱ ይላል። መጠራትን ማስታወስ ብዙ ጊዜ ስፍራችንን እንድንጠብቅ ያደርገናልና አሁን እዚህ ስፍራ ላይ መጠራታችን የመጥራቱን ተስፋ ይበልጥ እንድናውቅ ይነግረናል። ይህ መጠራት በተለይ የኛ መጠራት ዋና ዓላማው ሰማያዊ እንደሆነ እንገነዘባለን። በገጽታው ሰማያዊ ባህሪ ነው ያለው። በዕብራውያን መልእክት ምዕራፍ 3 ቁጥር 1 ላይ የዕብራውያንን ክርስቲያኖች ሲናገራቸው ምንድን ነው ያለው? ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ይላቸዋል። አዎ፣ የቀደሙት የብሉይ ኪዳን ዘመን ቅዱሳን ተጠርተዋል። ነገር ግን ሲጠሩ ለምድራዊው ተስፋ፣ ለምድራዊው በረከት ነው የተጠሩት። ዛሬ ግን በወንጌል የተጠራ ነው፣ በክርስቶስ ኢየሱስ የተጠራ ነው፣ ለሰማያዊ ተስፋ ነው። አዎ፣ አገራችን በሰማይ ነው። ሰማያዊ አገርን በማሳየት ነው የሚጠራን። በሰማያዊ ስፍራ የተቀመጠውን ጌታ በማሳየት ነው የሚጠራን። ስለዚህ ለሰማያዊ ነገር የተጠራን ስለሆንን ምን ተብሎ ተጠርቷል? ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ተብለዋል። እነዛ ዕብራውያን ክርስቲያኖች ቀድሞ የሚያውቁት ለምድር የሆነውን ጥሪ ነበረ። አሁን ግን አዎ በሰማያዊት መቅደስ ውስጥ የገባውን ኢየሱስን እንደ ሰማያዊው ካህን አድርጎ በማሳየት እያቀረበላቸው ሰማይን እንዲናፍቁ አሁን የተጠሩበት ዓላማ ሰማያዊ መሆኑን እንዲረዱ ያደርጋቸዋል። ልክ እዚህ ጋም በኤፌሶን ውስጥ ላሉ ቅዱሳን የሚያሳያቸው ምንድነው? የመጥራቱን ተስፋ ነው የሚያሳያቸው። አዎ በሰማያዊ ጥሪ ተጠርተው ምን ያገኙ ይሆን? የዚህ የመጥራቱ ተስፋስ ምን ይሆን ይሆን? በሰማይ ነው የሚጠብቁት ይህን ተስፋቸውን። ሰማይ የምንለው ቃል የተፈጠሩ ሰማያትን አይደለም። ሰማይ የሚለው ቃል የእግዚአብሔር ማንነት የሚገኝበት ክልል ነው። ያም የአባት ቤት ነው ሰማይ የሚባለው። ልብ በሉ፣ የመጥራቱ ተስፋ ያለው እዚያ ነው። ምንድን ነው እሱ? በዚሁ ምዕራፍ በምዕራፍ 1 ውስጥ ከቁጥር 1 እስከ 3 የቀረበውን ስንመለከት ይበልጡን በተለይ ከ3 እስከ 6 ያለውን ስናነብ የምንገነዘበው ነገር ምንድነው? የመጥራቱን ተስፋ ነው። በሁለት ሊከፈል ይችላል። የመጀመሪያው እግዚአብሔር ባህሪው የሚጠይቀውን ነገር እንድናገኝ ወይም እርሱ ከእርሱ ባህሪ ጋር የሚጣጣም ገጽታ እንዲኖረን የሚያደርግ ነው። ምንድነው እሱ? እግዚአብሔር ቅዱስ ነው። የተጠሩትም ቅዱሳን መሆን አለባቸው። ስለዚህ ሐዋርያው ጴጥሮስ በምዕራፍ 1 በአንደኛ መልእክቱ በምዕራፍ 1 ቁጥር 15 ላይ ሲናገር እንዲህ አለ። ምን አለ?
የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ አለ። ስለዚህ እግዚአብሔር በወንጌል የሚጠራቸው ሰዎች በፊቱ ቅዱሳን ሆነው ማየት ይፈልጋል። ይሄንን ደግሞ ፍላጎቱን በውስጡ የፈለገው ወይም የፈቀደው ዓለም ከመፈጠሩ በፊት እንደሆነ ይሄው ኤፌሶን ይነግረናል። ዓለም ከመፈጠሩ በፊት፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላቸው በፍቅር እንሆን ዘንድ አለና በክርስቶስ መረጠን ይላል። ከተጠሩት ውስጥ ነው የሚመረጡት ሰዎች። የተጠሩ ብዙዎች የተመረጡ ጥቂቶች ተብሎ እንደተነገረው ማለት ነው። ስለዚህ በክርስቶስ የተመረጠው ሕዝብ፣ ተጠርቶ የተመረጠው ሕዝብ ምን እንዲሆን ነው የተፈለገው ሲባል በእግዚአብሔር ፊት ቅዱሳንና ነውር የሌላቸው እንዲሆኑ ነው። የት? በእግዚአብሔር ፊት፣ እግዚአብሔር በሚገኝበት በዚያ በሱ ፊት። ስለዚህ ይሄ ነገር ወደ እግዚአብሔር መገኛ ይወስደናል፣ ወደ ላይ ወደ ሰማይ ይወስደናል ማለት ነው። ከሱ ባህሪ ጋር የሚጣጣም ነገር እንዲኖረን የሚያደርግ ነው። እሱ ቅዱስ እንደሆነ እኛን ቅዱሳን ያደርገናል። በጣም የሚገርመው ግን ቅዱሳን እንድንሆን ብቻ ሳይሆን ነውር እንዳይገኝብንም ይፈልጋል። ለዚያም ነው በዚሁ በምዕራፍ 5 ላይ ቤተ ክርስቲያን ቅድስትና ያለ ነውር መሆን እንዳለባት፣ እንደዛ ትሆን ዘንድ ክርስቶስ ራሱን አሳልፎ እንዴት እንደሰጠ፣ እንዴትስ እንደተንከባከባት የተነገረን። ስለዚህ የመጥራቱ ተስፋ ምንድን ነው? አንደኛው ቅዱሳንና ነውር የሌላቸው እንድንሆን፣ ከእግዚአብሔር ማንነትና ባህሪ ጋር የተጣጣመ ነገር እንዲኖረን፣ ይሄ ነው አንዱ የመጥራቱ ተስፋ። ሁለተኛው የመጥራቱ ተስፋ እዛው ላይ ተገልጧል። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ስለዚህ ሁለተኛው የመጥራቱ ተስፋ ምንድን ነው? የልጅነት ክብር ነው። አዎ፣ ቅዱሳንና ነውር የሌላቸው እንድንሆን ብቻ ሳይሆን የጠራን ልጆቹም እንድንሆን ነው። ከፍ ያለውን የልጅነት ክብር በመያዝ የእርሱ ቤተሰብ እንድንሆንም ደግሞ ጠርቶናል ማለት ነው። ስለዚህ ይህንን እንዲያውቁ ይጸልይላቸዋል። ዛሬ ብዙ አማኞች መዳናቸውን ያውቃሉ። በአብዛኛው ከሲኦል ድኛለሁ፣ ተርፌያለሁ፣ እስከዚህ ድረስ በቀላሉ ለማወቅ ይችላሉ። ግን ከዚህ በዘለለ በፊቱ ያላቸውን ስፍራ፣ በእግዚአብሔር ፊት ያላቸውን ስፍራ፣ እግዚአብሔር ቅዱሳንና ነውር የሌላቸው አድርጎ በክርስቶስ እንደሚያያቸው፣ ደግሞም በልጅነት የተሰጣቸውን ከፍ ያለ ክብር፣ ከሁሉ የበለጠ ክብር ብዙዎች አያውቁም። ስለዚህ በእውነት ይህ ጸሎት ለእኛም ያስፈልጋል። የቤተ ክርስቲያን የጸሎት ርዕስ መሆን አለበት። የሚያገለግሉ ወንድሞች የጸሎት ርዕስ መሆን አለበት። ጠቅላላ እርስ በርሳችን አንዳችን ለሌላችን በዚህ ጉዳይ ላይ ልንጸልይ ይገባል ማለት ነው። የመጥራቱ ተስፋ የዚህ ዘመን ክርስቲያኖች ምን እንደሆነ እንዲያውቁ። ለብዙዎች የመጠራታቸው ተስፋ ስጋዊ በረከት ሆኖ እየተነገረ ነው። ለብዙዎች የመጠራታቸው ተስፋ የምድር ላይ በረከቶች ወይም የስጋ ጤንነት፣ ፈውስ የመሳሰሉ ምድራዊ ነገሮች እየፈለጉ ያሉበት ነው። ልክ በአንድ ወቅት ኢየሱስን የሚፈልጉ ሰዎች ለሚጠፋ መብል እንደፈለጉት ማለት ነው። ያንን የበረከተውን እንጀራ ተመልክተው ለእንጀራ እንደፈለጉት፣ ለአንዳንድ ጉዳይ ለምድራዊ ኑሮ መሳካት የሚፈልጉት ሰዎች አሉ። መጠራታችን ለዚህ አይደለም። መጠራታችን በሰማይ በእግዚአብሔር ፊት ላለ ጉዳይ ነው። ከፍ ከፍ ያለ ነው። ክብር ለጌታ ይሁን። ይሄንን ታውቁ ዘንድ እጸልያለሁ አለ። ሁለተኛው ደግሞ የርስት ክብር ባለጠግነት አለ። በጣም አስገራሚ ነው። ምንድን ነው ግን ርስቱ? በዚህ በምዕራፍ 1 ላይ ከቁጥር 10 ጀምሮ የምናገኘው ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ተብሎ ባለፈው ስናጠና እንዳየነው በሰማይና በምድር ያለውን በክርስቶስ ለመጠቅለል ነው ተብሏል። ስለዚህ በክርስቶስ ራስነት የሚጠቀለል ሰማይና ምድር በእነርሱም ያሉ እግዚአብሔር የፈጠረው ነገር በሙሉ፣ ኢየሱስ የሚወርሰው ነገር በሙሉ ያ ምን ተብሎ ተጠርቷል? ርስት ተብሎ ተጠርቷል። ነገር ግን ባለጠግነቱ ከፍ ብሎ ይታይ ዘንድ ያንን ርስቱን በቅዱሳን መካከል አደረገው። እኛ ምንም የሌለን ባዶ የሆንን፣ ልብ በሉ፣ ምንም የሌለን የነበርነው የእግዚአብሔር የሆነው ነገር ሁሉ ባለቤቶች እንድንሆን ተደረግን። ክብር ለጌታ ይሁን። በተለይ ከሁለተኛው የመጥራቱ ተስፋ ጋር ይያያዛል። ከልጅነት ክብራችን ጋር ይያያዛል። ከክርስቶስ ጋር አብረን ወራሽ ስለሆንን ማለት ነው። እግዚአብሔር አስቀድሞ በወሰነው ውሳኔ መሰረት ርስቱን በቅዱሳን እጅ አደረገው። ስለዚህ ምንድን ነው የሚለው ቃሉ እዚህ ስፍራ ላይ? በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ እጸልያለሁ ነው እያለ ያለው። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ በእግዚአብሔር ዘንድ ያለው ቢባልማ ድሮስ ምን እንጠብቃለን አይደል እንዴ? ይሄ ግልጽ ነው። ማንም ሰው ሊያውቀው የሚችል ነው። እግዚአብሔርማ ባለጠጋ ነው አይደል እንዴ? ነገር ግን አሁን በተለየ መንገድ እንዲታወቅ የተፈለገው በቅዱሳን ዘንድ ሲገባ ነው። ምንም የሌላቸው እግዚአብሔር ያለው ነገር ሁሉ ባለቤት ሆኑ። ታዲያ ይሄ ባለጠግነት እኮ ከመታሰብ ያለፈ ነው። ከምን ጋር ይነጻጸራል? እስኪ በምድር ላይ ርስት ጉልት ያላቸውን ታላላቆችና ባለጠጎችን እናስባቸው። አሁን በምድር ላይ በዓለም አንደኛ ሀብታም የሚባለውን ያለውን የርስት ብዛት እስኪ እናስበው። ወይም ደግሞ ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ ብዙ ርስትና ባለጠግነት የያዙ ሰዎችን ታላላቆችን በሙሉ እስኪ እናስባቸው። ምናልባት የዚህ ዓለም ሚዲያ ሊያደንቃቸው ይችላል፣ ወይም ብዙ ሊያወራላቸው ይችላል፣ ብዙ ሊጻፍላቸው ይችላል። ነገር ግን እኛ ካለን ርስት ጋር ሲነጻጸር ምንም አይደለም። በእኛ ዘንድ የርስት ክብር ባለጠግነት አለ። ኦ የሚገርም ነው። እኛ ምድርን ብቻ አይደለም ርስት አድርገን የምንወርሰው፣ ነገር ግን ሰማይንም እንወርሳለን። ለምን? በሰማይና በምድር ያለው ሁሉ በክርስቶሳችን ይጠቀለላል።